ይህ ሰውዬ እስር ቤት ከገባ በጣም ብዙ ዓመታት አስቆጥሯል። እሱ ግን በየዕለቱ ከዚህ እስር ቤት የሚወጣበትን ቀን ነበር የሚያስበው። ምክንያቱም ዱርዬዎች ወንድሙን በአሰቃቂ መልኩ ገለውበታል። ከዚህ እስር ቤት ወጥቶ ለወንድሙ መበቀል ይፈልጋል። በዚህ ምክንያትም አንድ ቀን እንኳን የሰላም እንቅልፍ ተኝቶ አያውቅም። በጣም ከብዙ ጥበቃ በኋላም በስተመጨረሻ ከእስር ቤት የሚወጣበት ቀን ይደርሳል። እሱም ሊበቀላቸው ጊዜ ሳያጠፋ በቀጥታ ሽጉጥ ይዞ ያሉበት ቦታ ነበር ሄደው። ቦታው ላይ ሲደርስ ግን በሚያስገርም ሁኔታ አንድ ያልጠበቀው ነገር ይገጥመዋል። ክቡራን ተመልካቾቻችን ዛሬም Faster የተሰኘ በ2010 የወጣ action ፊልም ይዘንላችሁ መጥተናል። ሁላችሁም ቪዲዮ like በማድረግ ጀምሩት። በየዕለቱም እንዲህ አይነት ፊልሞች ስለምንለቅላችሁ በፍጥነት እንዲደርሳችሁ ቻናሉን subscribe በማድረግ የደወል ምልክቷን ይጫኑ። በ comment ስፍራ ላይም በቀጣይ እንዲሰራላችሁ የምትፈልጉትን የፊልም ርዕስ አሊያም ደግሞ ያላችሁን ሀሳብ አስተያየት እየጻፋችሁልን አብራችሁን ቆዩ። ፊልሙ ሲጀምር ጂሚ የተባለ እልም ያለ ዘራፊ ሌባን እያሳየን ነው። ጂሚም ዛሬ ከታላቅ ወንድሙ ጋርና ከተለያዩ ዘራፊዎች ጋር ተባብረው ትልቅ ባንክ ይዘርፋሉ። ይህንን ባንክ ለአመታት ሲያቅዱበት ነበርና በዚህኛው ሰዓት በጣም ደስ ብሏቸዋል። የዘረፉት ገንዘብም ከሚባለው በላይ በጣም ብዙ ነው። ከዚህ በኋላም ገንዘቡን እኩል ተካፍለው ሁሉም ወደሚፈልጉት ሀገር ሄደው መኖር ብቻ ነው የሚጠበቅባቸው። መኪናውን እየነዳ የነበረውም ጂሚ ነበርና በስተመጨረሻም ከፖሊሶች ያመልጣሉ። ገና ብሩን ወጥተው ከመመልከታቸው በፊት ግን በሚያስደነግጥ ሁኔታ ሌሎች ሌቦች መጥተው ይከቧቸዋል። እኚህ ሌቦች በብዛትም በጣም ብዙ ናቸው። እነ ጂሚን ከከበቧቸው በኋላም በሚያስደነግጥ ሁኔታ የጂሚን አባላቶች መግደል ይጀምራሉ። ወንድሙን ደግሞ እሱ ፊት ለፊት በአሰቃቂ መልኩ ይገሉበታል። ጂሚንም ጭንቅላቱን በሽጉጥ ከመቱት በኋላ ብሩን ወስደው ከአካባቢው ይሰወራሉ። ፖሊሶች ከደቂቃዎች በኋላ ቦታው ላይ ሲደርሱ ማንንም ሰው ሊያገኙ አልቻሉም። የጂሚ ወንድም ጓደኞቹ እንዳለ ሞተዋል። እንደ አጋጣሚ በህይወት የተረፈው ጂሚ ብቻ ነው። ሽጉጡ ጭንቅላት ውስጥ በስነ ስርዓት ገብቶ ስላልጎዳውም ጂሚ በፍጥነት ሆስፒታል ይወሰዳል። ዶክተሮቹም በስንት መከራ ህይወቱን ያድኑለታል። ከዛ በኋላ ጂሚ ለሁሉም ወንጀል ተጠያቂ ተደርጎ እስር ቤት እንደገባ ፊልሙ ያሳየናል። እስር ቤት ገብቶ እንኳን እሱ ሁሌ የሚያስበው ወንድሙን በአሰቃቂ መልኩ እንዴት እንደገደሉበት ብቻ ነው። የተዘረፈው ብር ምንም አያሳስበውም። በዚህኛው ሰዓት በጣም የሚወደው ወንድሙን በማጣቱም ልቡ በጣም ተሰብሯል። እስር ቤት ከገባበት ቀን ጀምሮም የሚወጣበትን ቀን ነበር የሚቆጥረው። ለወንድሙ ከእስር ቤት ወጥቶ እስከሚበቀልለት ድረስ በጣም ነው የቸኮለው። ፊልሙም ወዲያው ከ5 ዓመት በኋላ ወደፊት ይወስደናል። ጂሚ በዚህኛው ሰዓት ፍርዱን በስነ ስርዓት ተከታትሎ 5 ዓመቱን ጨርሶ ከእስር ቤት የሚወጣበት ቀን ነው። ፖሊሶቹም ከዚህ በኋላ ነጻ ሰው እንደሆነ ነግረው ይለቁታል። ጊዜ ያላጠፋው ጂሚ ግን በቀጥታ ከ5 ዓመት በፊት ያስቀመጠው መኪናው ጋር ነበር ሄደው። ከዛ በኋላም ጊዜ ሳያጠፋ አንድ ሮይ የተባለ የቀድሞ ወዳጁ ጋር እንደሄደ ፊልሙ ያሳየናል። ሮይ ጋር የሄደው ያኔ ወንድሙን የገደሉበትን የሌቦችን ስም ዝርዝር እንዲሰጠው ነው። ሽጉጥ ጭንቅላቱ ላይ ከደቀነ በኋላም የሁሉንም ስም ነበር የተቀበለው። ጂሚም ከዛ በኋላ ጊዜ ሳያጠፋ በቀጥታ እያንዳንዶቹ ሊገድል እንደሄደ ፊልሙ ያሳየናል። መጀመሪያ ላይ ሄደውም አንድ ታይሰን የተባለ በእድሜ የገፋ ሰውዬ ጋ ነው። ይሄ ታይሰን ማለት ያኔ ከሌቦቹ ጋር አንድ ላይ የነበረ ሰው ነው። በዚህ ምክንያትም ጂሚ ገና ወደሱ ቤት እንደገባ ቃል እንኳ ሳይተነፈስ ጭንቅላቱ ላይ ተኩሶ ነበር የገደለው። ከዛ በኋላ ምንም ጊዜ ሳያጠፋ ከአካባቢው ይሰወራል። ጂሚም ከዛ በኋላ በቀጥታ የቀድሞ ፍቅረኛው ጋር ያቀናል። ፍቅረኛው በይሳት አዲስ ባል አግብታ አዲስ ህይወት መርታ እየኖረች ነው። ጂሚም ይህን ሲመለከት ልቡ በጣም ይሰበራል። ምንም ቃል እንኳን ሳይተነፍስ ልጅቷን ጥሏት ነበር ሄደው። በዚህ ሁሉ ነገር ጂሚ በጣም እየተናደደ ነው። ከዛ በኋላም በቀጥታ አንድ ኒክሰን የተባለ ያኔ ወንድሙን ከገደሉበት ሰዎች መካከል አንዱ ጋር ነበር ያቀናው። ኒክሰን ማለት በየጭፈራ ቤቱና መጠጥ ቤቱ የማይጠፋ ሰው ነው። ኒኪም እዛው እንደገባ እንደጠረጠረው ሰውየውን ቁጭ ብሎ ያገኘዋል። መሬት ላይ እየጎተተ መታጠቢያ ክፍል ከወሰደ በኋላም ድብድብ ነበር ያደረገው። ደም በደም ካደረገ በኋላ ሞቷል ብሎ ጥሎት ነበር ሄደው። ከዛ በኋላም ጊዜ ሳያጠፋ ሌሎቹን ሊገድል ወደ ሌላ ከተማ መጓዝ ይጀምራል። በመንገድ ላይ እየሄደ ሳለን በሚያስገርም ሁኔታ በሬዲዮ አንድ ግድያ ሙከራ እንደተደረገና ሰውየው እንዳልሞተ ሆስፒታል እንዳለ መረጃን ይሰማል። ኒኪም ትላንትና ማታ የደበደበው ኒክሰን እንደሆነ ወዲያው ነበር ያወቀው። ልክ እንደጀመረው ሊጨርሰውን በቀጥታ ወደዛ ሆስፒታል ያቀናል። ውስጥ ሲገባም ዶክተሮች ህይወቱን ለማዳን እየተጣጣሩ ነው። ጂሚ ግን ማንም ሰው ሳያየው በጀርባ በር ከገባ በኋላ ኒክሰንን ገሎት እንደወጣ ፊልሙ ያሳየናል። ገሎት ከዛ ሆስፒታል እንደወጣም አንድ ማንነቱ ያልታወቀ ሰው ጂሚን እየተከታተለው ነው። ከርቀትም ጂሚ ላይ ተኩሶበት ለትንሽ ጥይቱ አንገቱን ጭሮት ያልፈዋል። በዚህ ምክንያትም ጂሚ በጣም ነበር የተጎዳው። ምንም ጊዜ ሳያጠፋም አንድ ማንም ሰው የማያገኘው ቤት ይሄዳል። በሌላ በኩል ፖሊሶችም ጂሚ የገደላቸውን ሰዎች ተራ በተራ እየመረመሩ ነው። በዚህ ምክንያትም ጂሚ በቀሉን እየተበቀለ እንዳለ ይረዳሉ። ጂሚን ግን እስካሁን ድረስ የትም አግኝተው ሊያስሩት አልቻሉም። ከእስር ቤት ከወጣ ገና 24 ሰዓት በስነ ስርዓት ሳይሞላው በጣም ብዙ ሰዎችን ነበር የገደለው። በዚህ ምክንያትም ፖሊሶቹ በጣም ይናደዳሉ። አንዲት ሲስሮል የተባለች መርማሪም ነገሩን ጠለቅ ብላ እየመረመረች ነው። እሱም የወንድሙን ገዳዮች ብቻ እየገደለ እንዳለ ነበር የተረዳችው። በቀጣይም አንድ ጄሬድ የሚባልን ሰው ሊገድል እንደሆነ ስላወቀች ለፖሊሶቹ ቀድማ ትናገራለች። በዚህ ምክንያትም ፖሊሶቹ ጂሚን ሊያስሩት ወደ ቦታው እያቀኑ ነው። ጂሚን በሌላ በኩል እዛው ደርሶ ጄረድ ሲሰብክ ያገኘዋል። ጄረድ በይሳት በጣም አክራሪና የሃይማኖት ሰው ሆኗል። አሁን ላይ በጣም ህዝብን የሚያስተምር የተለያዩ ስብከቶችን የሚሰብክ ሰው እንደሆነም ይረዳል። በዚህ ምክንያትም ጂሚ በጣም ያዝንለታል። እስካሁን ሄዶ የገደላቸው ሁሉም ህይወታቸው ዝብርቅርቅ ያለ ነው። ያለፈ ህይወታቸውን ሳይረሱ ጭራሽ ውስጡ ቦክተው እየኖሩ ነው። ይሄኛው ግን የተቀየረ ሰው መሆኑን ይልቁንስ ከጥፋቱ የተማረ ሰው መሆኑን ይረዳል። በዚህ ምክንያትም በሽጉጡ አልሞ ጭንቅላቱ ላይ ተኩሶ ሊገለው አልቻለም። ያ ሁላ ንዴት፣ ያ ሁላ እስር ቤት ቁጭ ብሎ እበቀላቸዋለሁ ብሎ ያለውን ነገር እውን ማድረግም አልቻለም። ብቸኛ የቀረው ሰው ይሄ ቢሆንም ግን ጨክኖ ሊተኩስበት አልቻለም። ይልቁንስ ምንም ሳይናገር እዛው አካባቢ ትቶት ነበር ሄደው። ፖሊሶች ከደቂቃዎች በኋላ ቦታው ሲደርሱ ማንንም ሰው ሊያገኙ አልቻሉም። ይልቁንስ ጂሚ ወደ ቸርቹ ገብቶ ጸሎት እያደረገ ነው። በተመሳሳይ ሰዓትም ቀኑን ሙሉ እሱን ሊገደል ሲከታተለው የነበረው ሰው እዛው ድረስ መጥቶ ጂሚ ላይ ሽጉጥ ይደቅንበታል። ተኩሶ ከመግደሉ በፊትም ለጂሚ አንድ ታሪክ መናገር ጀመረ። ታሪኩም ጂሚን እንግዲህ ይህን ሁሉ ነገር ያደረገው አንድ የፖሊስ አባል ነው። የፖሊስ አባሉም ደግሞ ሙሰኛ ፖሊስ ነው ብሎ ለጂሚ መናገር ይጀምራል። እስካሁን ጂሚ ሄዶ የገደላቸውን ሰዎች ያኔ ቀጥሮ ያንን ዘረፋ ያደረገውም የፖሊሱ አባል እንደሆነ እየነገረው እንዳለ ፊልሙ ያሳየናል። ከዚህም ባሻገር ከቤተሰብ አባልክ አንድ ሰው ድሮ ከድቷችሁ ነበር ብሎ ለጂሚ ጨምሮ እየነገረው ነው። እቺ ከዳቻቸው የተባለችው ሴት ደግሞ የቀድሞ የወንድሙ ፍቅረኛ ናት። የወንድሙ ፍቅረኛ የጂሚን ወንድም ያን ያህል አትወደውም። ይልቁንስ የቀረበችው አንዴ ደህና ብር ሲዘርፍ ጠብቃ ዘርፋው ልትሄድ ነው። ይሄ አጋጣሚ አልሳካ ስላላትም ከፖሊሱ አባል ጋር ታብራለች። ለሙሰኛው የፖሊስ አባልም የፍቅረኛዋን እቅድ ሁሉ ነገረችው። የፖሊሱ አባልም እነ ጂሚ እስኪዘርፉ ሲጠብቅ ነበር የከረመው። ልክ እነሱ ዘርፈው ከዛ ሲያመልጡ ጠብቆም በሰዎቹ አስከብቦ ገንዘቡን አዘረፋቸው። ከዛ በኋላ ሁሉንም የእነሱን አባል እንደገደለ ወንድሙንም በዛ መልኩ እንደገደሉበት ይነግረዋል። ይህንን የሰማው ጂሚን በጣም ይናደዳል። ሰውየውም ጂሚ ላይ ሽጉጡን ከመተኮሱ በፊት የተባለው ሙሰኛው የፖሊስ አባል ወደ ውስጥ ይገባል። ይህ ሰውም ስሙ ጆን እንደሚባል ፊልሙ ያሳየናል። ያኔ ከነሱ በዘረፈው ብር በሰላም ህይወቱን እየመራ የተንደላቀቀ ህይወት እየኖረ ያለ ፖሊስ ነው። በዚህኛው ሀተም ጂሚ ላይ ሽጉጡን ከደቀነበት በኋላ ጭንቅላቱ ላይ ተኩስበታል። ከዛ በኋላ ምንም እንዳልተፈጠረ ከዛ ክፍል ነበር የወጣው። ለሚስቱ ደውሎላትም ምሽት ላይ እራት ሊበላ ወደ ቤት እንደሚመጣ አሪፍ እራት እንድትሰራና የምስራች እንዳለ ይነግራታል። እቺ ሚስቴ ብሎ የሚያወራ ሴትም በሚያስደነግጥ ሁኔታ ያኔ እነ ጂሚን የከዳችው የወንድሙ ፍቅረኛ እንደሆነች ፊልሙ ያሳየናል። በተመሳሳይ ሰዓትም አንድ ማንነቱ ያልታወቀ ሰው እዚሁ ፖሊስ ላይ ከጀርባ ይተኩስበታል። ካሜራው ወደ ሰውየው ዞር ሲልም ጂሚ ራሱ እንደሆነ ፊልሙ ያሳየናል። ቅድም ፖሊሱ ተኩሶበት ሞቷል ብሎ ቢወጣም ጂሚ በህይወት ነበር ያለው። በዚህኛው ሀተም ፖሊሱን በመግደሉ በጣም ነው የተደሰተው። ምክንያቱም ከዛ ሁሉ ነገር ጀርባ ያለው ፖሊሱ እንደሆነ ስለተረዳ ነው። ጂሚም ከዛ በኋላ ለአንዴና ለመጨረሻ ጊዜ በቀሉን ስለተበቀለ በጣም ደስ ይለዋል። ከዛ አካባቢ ምንም እንዳልተፈጠረ ፖሊሶቹ መጥተው እሱን ከማሰራቸው በፊት ያመልጣል። ፖሊሶች ቦታው ላይ ሲደርሱም የአባላቸውን ሬሳ ብቻ ያገኛሉ። ከብዙ ምርመራ በኋላም ይሄ ፖሊስ ከሁሉም ነገር ጀርባ እንዳለ ተረዱ። ሙሰኛ ፖሊስ እንደነበር፣ በሀቀኝነት ሰርቶ እንደማያውቅና ከሌሎች ሌቦች፣ ወንጀለኞች ጋር ተባብሮ የሚሰራም ሰው እንደሆነ ይረዳሉ። በዚህ ምክንያትም በመሞቱ ያን ያህል የተከፋ ሰው አልነበረም። ይልቁንስ case ኡ እንዲዘጋ ያደርጋሉ። ፖሊሶች ግን በየዕለቱ ጂሚን ማፈላለጋቸውን አላቆሙም። ማንም ሰው ግን ጂሚን ከዛ በኋላ ፈልጎ እንዳላሰረው ፊልሙ ያሳየናል። ጂሚን ማንም ሰው እሱን የማያገኘው ቦታ ሄደው በሰላም ህይወቱን መምራት እንደጀመረ እያሳየን ፊልሙ ይጠናቀቃል። ክቡራን አድማጮቻችን ፋስተር የተሰኘው ፊልም የተመለከታችሁትን ይመስል ነበረ። ለፊልሙ ያላችሁን ሀሳብ አስተያየት በ comment ስፍራ ላይ አስቀምጡልን። ቪዲዮውን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን ቤተሰብ መሆን እንዳይረሱ። በቀጣይ አዲስ ፊልም ይዘንላችሁ የምንመለስ ይሆናል። እስከዛው ቸር ሰንብቱልን።